በአፍሪካ ከ24 ሚሊዮን ሕዝብ በላይ ከቤት ንብረቱ ተፈናቅለዋል። ከዚህም 6.3 ሚሊዮን ከሀገራቸው የተሰደዱ ሲሆኑ 14.5 ሚሊዮን ሕዝብ ደግሞ በግጭት ከቀያቸው ተፈናቅለው ጊዜያዊ መጠለያ ካምፕ የሚኖሩ ናቸው። የዓለም አቀፉ ስደተኞች ድርጅት UNHCR ለእነኚህ ተጎጂዎች ሰብአዊ ድጋፍ በማድረግ ይታወቃል። በተለይ ሀገራቸውን ጥለው ለወጡ መሰረታዊ ፍላጎታቸው እንዲሟላላቸው ጥረት ሲያደርግ ቢቆይም የስደተኞቹ ቁጥርና የሚፈለገው የእርዳታ ገንዘብ የሚመጣጠን አለመሆኑን ድርጅቱ አስታውቋል። ለምሳሌ የUNHCR ኬንያ ቅርንጫፍ በኬንያ የሚኖሩ ከ400 ሺህ በላይ ስደተኞችን ለመደጎም 119 ሚሊዮን ዶላር በላይ እንደሚያስፈልገው ቢገልጽም እስካሁን ከእርዳታ ሰጪዎች ያገኘው 37 ሚሊዮን ዶላር ብቻ ነው። ድርጅቱ በቂ እርዳታ አለመገኘት የስደተኞችን ኑሮ እንደሚጎዳ ገልጸዋል። ይህንን ችግር ለመቅረፍ UNHCR በአፍሪካ አዲስ የገቢ ማሰባሰቢያ ዘመቻ ጀምረዋል። ይህም ዘመቻ ሉኩሉኩ በመባል የሚታወቅ ሲሆን ዓላማውም በአፍሪካ ስለሚገኙ ስደተኞች መብት መጠበቅ ድጋፍ ማድረግ ነው። UNHCR ዘመቻውን እንደ አውሮፓውያን አቆጣጠር ከህዳር 2017 ጀምሮ በአምስት የአፍሪካ ሀገሮች በማካሄድ ላይ መሆኑን ገልጸዋል። የዘመቻው ሀሳብ በአፍሪካ የሚኖሩ አፍሪካውያን ስደተኞች በወንድሞቻቸው ድጋፍ እንዲደረግላቸው ማድረግ ነው። ቢሆንም ዘመቻው በሚፈለገው መልኩ ለአፍሪካውያን የማስተዋወቅ ስራ ባለመሰራቱ የUNHCR ኬንያ ቅርንጫፍ አስታውቋል። ስለ ሉኩሉኩ ዘመቻ ያለውን ግንዛቤ እጦት ለማስቀረት የዓለም አቀፉ ስደተኞች ድርጅት ዘመቻው በተጀመረባቸው የአፍሪካ ከተሞች ማለትም በናይሮቢ፣ በአቢጃን፣ በላጎስ፣ በዳካር፣ በጆሃንስበርግና በአክራ ለደህንነት እንጓዝ የሚል የ10 ኪሎ ሜትር የእግር ጉዞ ፕሮግራም በማድረግ ላይ ነው። የእግር ጉዞ ፕሮግራሙ ትላንት በናይሮቢ የተደረገ ሲሆን የሰብአዊ ድርጅቶች ሰራተኞች፣ ስደተኞች እንዲሁም በርካታ ኬንያውያን በእግር ጉዞው ላይ ተገኝተዋል። ገልገሎ ጅሎ በኬንያ ለ12 ዓመታት የኖረ ትውልደ ኢትዮጵያዊ ስደተኛ ነው።
Mirga baqataa hin gargaara. Mirgaa fi
አዎ፣ የስደተኛው መብቶች እንዲከበሩ ይረዳል። በሰዎች መካከል መስማማትን የሚፈጥር ነገር ስለሆነ ሀገሬውንና ስደተኛውን በማቀራረብ መግባባት እንዲፈጠር ያደርጋል። በተጨማሪም ሰዎች እንዲተባበሩ የሚያደርግ ነው። የሀገሩ መንግስትም እንዲህ አይነቱን ሁኔታ ሲመለከት ስለ ስደተኞች ያለው ግንዛቤ አዎንታዊ ይሆናል።
ሎኮኞስ ኛቲኬ ደቡብ ሱዳናዊ ስደተኛ የእግር ጉዞ ከሀገሯ የወጣችበትን ሁኔታ እንዳስታወሳት ትናገራለች።
Okay, this remind me when I was walking, when I came back from my
ይህ ጉዞ ከሀገር የወጣሁበትን ሁኔታን ያስታወሰኝ ትዝ ይለኛል። ከቤተሰቦቼ ጋር ስንሰደድ አንድ በጥይት የተመታችን ሴት ሳይ በጣም ነበር ያዘንኩት። ከተመታች በኋላ መሄድ አልቻለችም ነበር። አሁን ቢያንስ የዚህ ሀገር ሰው ከኛ ጋር ጉዞ ሲያደርግ ስደተኛው ያለፈበትን ውጣ ውረድ እንደተጋሩ ይሰማኛል።
ዋንጋሪ በእግር ጉዞው ላይ ከነበሩ የኬንያ ዜጎች አንዷ ነች። እሷም ኬንያውያን ለስደተኞች መልካምነት ማሳየት አለባቸው ትላለች።
People in this country should be receptive to refugees because
በዚህ ሀገር የሚኖሩ ዜጎች ለስደተኞች ቅን አመለካከት ሊኖራቸው ይገባል። ምክንያቱም ማንም ሰው በፍቃዱ ከቤቱ አይሰደድም። ስደት ደግሞ በማንም ላይ ሊከሰት እንደሚችል ማወቅ አለብን። ሌሎች ሀገሮች አፍሪካውያንን ያን ያህል በቅንነት ባይሆንም እየተቀበሏቸው ነው። የአፍሪካ ሀገሮች ደግሞ አፍሪካውያን ስደተኞችን መቀበል ይኖርባቸዋል። ምክንያቱም እነኚህ ሰዎች ስደተኞች ሳይሆኑ ድንበር አቋርጠው የወጡ ወንድሞቻችን ናቸውና።
ኒዳ ጃሁማዙ በአፍሪካ ባለው የUNHCR ቅርንጫፍ የግል ተቋማት partnership ቢሮ ኃላፊ ናቸው። ዘመቻው እንደ አፍሪካውያን ባህል ያለንን ሀብት የማጋራት ልማድ ስለማበረታታት መሆኑን ይናገራሉ።
ከዚህ የእግር ጉዞ ጀርባ ያለው ሀሳብ ሰዎች በዘመቻው እንዲሳተፉ ማነሳሳት ነው። ይሄ ነው ያለው መንፈስ፣ አንዱ ስለ ሌላው እንዲያስብ፣ ያለውን ሀብት እንዲያጋራ ማድረግ። እናም በአፍሪካ ለሚገኙ የስደተኛ ማህበረሰብ ተሰባስበን ገንዘብ የማሰባሰብ ስራ እየሰራን ነን።
ሚስስ ኒዳ በዘመቻው አህጉር በቀል ኩባንያዎች በአፍሪካ ለሚገኙ አፍሪካውያን ስደተኞች የገንዘብ ድጋፍ መጀመራቸውንም ገልጸዋል። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።